ሰላም ሰላም የ YouTube ተከታታዮቼ ተመልካቾቼ፣ እንዴት አደራችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? አለን አለን። ዛሬ ልንሰራ የፈለግነው spinach ስፔኔ ወይንም spinach የሚባለው ነው የምንሰራ። በስጋ አድርገን ነው የምንሰራ። አሰራሩን በጥሞና ተከታተሉ። ስፔኔ እዚህ ጋር spinach ኡ አለ። ይሄ ያልተቀቀለ spinach ነው፣ ታጥቦ የተዘጋጀ ማለት ነው። ጭቃ በጣም ጭቃ አለው። ጭቃውን አጥቤ ያስተካከልኩት ነው። እዚህ ጋር spinach ቅጠሉ ይሄ ይመስላል። እንደ ጎመን ነው፣ ግን በጣም ጣፋጭ ነው። በጣም ጣፋጭ ነው። ለመብሰል የማይቆይ በጣም ቀላልና ጣፋጭ የሆነ ምግብ ነው። እስቲ ተከታተሉ እና እስቲ ወደ አሰራሩ እንግባ። ተከታተሉ። እዚህ ጋር አሁን ታጥቦ የተዘጋጀ ነው። ይሄን አልሰራውም። ይሄን ለሰላጣ ነው ያስቀረውት። እዚህ ጋር ደግሞ አጥቤ ካስተካከልኩት በኋላ አገንፍዬው የከተፍኩት ከትፌ ያስተካከልኩት የዚህ ጋር ተከትፎ ትንሽ 10 ደቂቃ በፈላ ውሃ ሞቅ አድርጌ ማለት ነው ያስተካከልኩት ነው። ከዛ ከታተፍኩት። ለምን የከተፍኩበት ምክንያት እንጨቱ ረዣዥም ነው። እንጨቱ ረዣዥም ነው። ትንሽ መከታተፍ አለብን። ይሄ ለሰላጣ ስለሆነ ችግር የለውም። ይሄ ለሰላጣ ስለሆነ ችግር የለውም። እዚህ ጋር የተከተፈ የተስተካከላለ፣ ታጥቦ የተስተካከላለ። እዚህ ጋር ቅመሞች አሉኝ። ቁንደ በርበሬ፣ seven spicy፣ ጨው አለኝ። እዚህ ጋር ደግሞ የድንብላል ቅጠልና ነጭ ሽንኩርት አብሮ የተዘጋጀ አለ። እዚህ ጋር ደግሞ ስጋ አለን። እዚህ ጋር ስጋ አለን። ስጋው ደግሞ በተፈጨ ስጋ መስራት እንችላለን። በተፈጨ ስጋ መስራት እንችላለን። ግን እንደገና ደግሞ አሰራሩ በተፈለገው ነው የሚሰራ፣ ችግር የለውም። ይሄ በጣም ደቆ የተፈጨ ስጋ አድበልብለን ነው የምንሰራ። በጣም ነው የሚጣፍጠው። በጥሞና ተከታተሉ። Like፣ comment፣ subscribe ማድረግ እንዳትረሱ። ቤተሰብ ሁኑ፣ ተቀላቀሉ። ወደ ስራው እንገባለን። እዚህ ጋር የድንብላል ቅጠላችንን እዚህ ጋር አለን። እዚህ ጋር ድስት አለን። ወደ ድስታችን እንጨምራለን። የድንብላል ቅጠሉ እዚህ ጋር ድስታችን ላይ ሞቅ ያለው ዘይት ላይ ይኸው ጨምረናል። ሞቅ ያለው ዘይት ላይ የድንብላል ቅጠላችንን ጨምረናል። ከነጭ ሽንኩርት ጋር የተከተፈ የድንብላል ቅጠል ወይንም ክዝብራ፣ በአረብኛ ክዝብራ ይባላል። እና እውነቴን ነው የምላችሁ በጣም ጣፋጭ ነው። በጣም ይመቻችኋል። በሰላጣ በሳምቡሳ መስራት ይቻላል። ሳምቡሳም ብንሰራበት በ spinach ስፔኔ ወይንም በ spinach ሳምቡሳ መስራት እንችላለን። እና በጣም ነው። አሁን ይኸው እዚህ ጋር የድንብላል ቅጠሉ በነጭ ሽንኩርት አርጌ ጨፍጭፌዋለሁ። የድንብላል ቅጠሉን እዚህ ጋር ጨፍጭፌዋለሁ። እዚህ ጋር ጠበስ ካለልኝ በኋላ በነጭ ሽንኩርት አርጌ የጨፈጨፍኩት የድንብላልን ቅጠል እዚህ ጋር እናበስለዋለን። ትንሽ ትንሽ ነው የምናበስለው። ትንሽ እናበስለዋለን። ትንሽዬ እናበስለና ተከታተሉት። እውነት ነው፣ በጣም ሽታው ራሱ ልነግራችሁ አልችልም። ሽታው ልነግራችሁ አልችልም። በጣም ይመቻችኋል። እውነቴን ነው የምላችሁ። ይኸው እዚህ ጋር የድንብላል ቅጠሉ እዚህ ጋር እየተንቸከቸከ ነው። ይኸው ያድበለበልነውን ስጋ ጨመርንበት። ያድበለበልነውን ስጋ ይኸው ጨመርንበት። ያድበለበልነውን ስጋ ይኸው ጨምረንበታል። ተከታተሉት። እናንተ ከፈለጋችሁ በተፈጨ ስጋ መስራት ትችላላችሁ። በሽንኩርት መስራት ይቻላል። በፈለጋችሁት መስራት ትችላላችሁ። እንደ አሰራራችሁ ነው።
እንዳሰራራችሁ ነው። በፈለጋችሁት መስራት ትችላላችሁ። በፈለጋችሁት ትሰራላችሁ እና በጣም ይጣፍጣል። ስጋውን ጨምሬበታለሁ እዚህ ጋር ስጋውን እንዳይፈርስብኝ ትንሽ ጠበስ ስል ገልበጥ አድርገዋለሁ። እና በጣም ነው፣ እውነቴን ነው፣ በጣም ነው የሚመቸው፣ በጣም ነው የሚጣፍጠው። በጣም ካጠገቡ ሩዝ ትሰራላችሁ። ሩዝ ትሰሩና ካጠገቡ ትመገባላችሁ። በፈለጋችሁት በዳቦ፣ በክብዝ፣ በእንጀራ መመገብ ይቻላል። እንደገና በሩዝ ከሰራች ካጠገቡ ለበን ማዘጋጀት አለብን። በእንዲህ አይነት አሁን በሩዝ መብላት ከተፈለግ ለበን እናዘጋጃለን። ችግር የለውም። በለበን መብላት እንችላለን። ገልበጥ ገልበጥ እያረኩት ነው እንዳይፈርስብኝ ማለት ነው። በጣም ድቅቅ ያለ ላም ያለ ስለሆነ እንደ ክሬም ለዛ ትንሽዬ ጠበስ ይበልልኝ፣ ትንሽዬ ጠበስ ይበልልኝ፣ ትንሽዬ ጠበስ ይበልልኝ እና እዚህ ጋር ያዘጋጀሁት ይኸው ቅመሞች አሉ፣ ቅመሞች አሉ። ይኸው እዚህ ጋር ቁንደ በርበሬ አለኝ፣ seven spicy ጨው አለ። ይኸው ጨመርኩበትና አቀላቅለዋለሁ። እንደዚህ ካቀላቀልኩት በኋላ ይኸው እየበሰለልኝ ነው ስጋው። ስጋው የተፈጨ በጣም የላመ ስለሆነ ድቅቅ ያለ ነው፣ በጣም የደቀቀ ነው። እውነቴን ነው የምላችሁ፣ በጣም ነው የምትወዱት፣ በጣም ትወዱታላችሁ። በጣም ጣፋጭ ነው። በፓስታ መስራት ትችላላችሁ። Spinach ን በፓስታ መስራት ትችላላችሁ። በፓስታ፣ በሰላጣ፣ በተለያየ ነገር። እንደገና spinach የተለየ ጥቅም አለው። ደም ይሞላል ይላሉ። ለደም ጥሩ ነው። በጣም ለጉልበት ይሰጣል። ለብዙ ነገር፣ ለጤንነት በጣም ብዙ አይነት ጥቅማ ጥቅም አለው እና ሞክሩት፣ ሞክሩት፣ ሞክሩት። ያው እዚህ ጋር ያዘጋጀሁትን spinach ጨመርኩበት። ያዘጋጀሁትን ጨምሬበታለሁ። ያዘጋጀሁበትን ቅጠል ስለሆነ ትንሽ ወደ ላይ ይላል። አሁን ሲበስል አንድ ጭልፋ ነው የሚሆነው። በጣም ያንሳል፣ ሲበስል በጣም ያንሳል። እና ይኸው ጨምሬበታለሁ። እዚህ ጋር ትንሽ ሰዓት ትንሽ ደቂቃ ልክደነውና ከደንኩት። ትንሽ ደቂቃ ከድኔ ያለው ትንሽ ወረድ ሲል አገላብጠዋለሁ። የራሱ ውሃ አለው። ውሃ አያስፈልገውም። ማለት ውሃ የራሱ ውሃ በጣም ውሃ ይወጣዋል። ውሃ አያስፈልግም። ሌላ ውሃ እንዳትጨምሩበት። የራሱ የተፈጥሮ ውሃ አለው እና ውሃ አይፈልግም እና በጣም ደስ ይላሉ ነው የምላችሁ። እውነቴን ነው የምላችሁ። በጣም ጣፋጭ ምግብ ነው። እኔ በጣም የምወደው ምግብ ነው። እናንተም ትወዱታላችሁ።